ሰላም በእግዚአብሔር የምትወደዱ የቃለ ዓዋዲ መንፈሳዊ ቴሌቪዥን ተከታታዮች በሙሉ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል አደረሳችሁ አደረሰን እንላለን። ከዚህም ቀደም በነበሩት መርሃ ግብሮች ደግሞ እግዚአብሔርን እያከበራችሁ የእግዚአብሔርን ድምፅ እየሰማችሁ እንደነበረ ተስፋ እናደርጋለን። አሁንም በልዩ መርሃ ግብር ደግሞ ወደ እናንተ መጥተናል። እዚህ እንደምታዩን ከወንድማችን ከመምህር አሰግድ እንዲሁ ከወንድማችን ከመምህር ያሬድ እንዲሁ ከወንድማችን ከመምህር ኤርሚያስ ጋራ እንዲሁ ከትንሣኤው ጋር ተያይዞ በእግዚአብሔር ቃል እውነት ውስጥ የተጻፈውን ልንወያይ ደግሞ በዚህ ሰዓት በእንዲህ ያለ መልኩ ተሰብስበናል። ስለ ሁሉም የአምላካችን የእግዚአብሔር ስም የተባረከ የተመሰገነ ይሁን። ለሁላችሁም በድጋሚ እንኳን ለትንሣኤ መታሰቢያ በዓል በሰላም አደረሳችሁ አደረሰን እንላለን። በቅድሚያ የምንመለከተው የዚህ የትንሣኤውን ዜና በእግዚአብሔር ቃል ላይ የተጻፈውን በወንጌላት ላይ የተጻፈውን ሀሳብ ከወንድሞቻችን ጋራ የምንካፈል ወይም ደግሞ ይሄንን ቃል መሰረት አድርገን የምንነጋገርበት ጊዜ ይሆናል። በቅድሚያ ከወንድማችን ከመምህር አሰግድ ጋራ በማቴዎስ ወንጌል ላይ የተጻፈውን የትንሣኤውን ሀሳብ እንወያያለን።
ክብርና ምስጋና ለሕያው አምላካችን ይሁን። ሕያው ሆኖ ሕያዋን ላደረገን፣ ሞትን በትንሣኤው ድል ላደረገ፣ ድሉም ደግሞ የእኛም ድል እንደሆነ ላረጋገጠና በማያልፍ የሕይወት ኃይል በአብ ቀኝ ላለው ለሊቀ ካህናችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ኃይልም ይሁን። ሞት የተሸነፈበትን፣ ሕይወት ቀጣይ መሆኑን የተረጋገጠበትን፣ መቃብር የሰው ሕይወት ወሰን ወይም ድንበር አለመሆኑን ያረጋገጠበትን የትንሣኤውን እውነት ነውና እንዲህ ባለ ሁኔታ በደስታ የምናስበው። በእውነት ለዚህ ቀንና ጊዜ ስላደረሰን የተባረከውን ተስፋችንን ከሞት ባሻገር ያለውን ክብራችንን እንድናስብ እንድናይና በዛው መጠን እግዚአብሔር እንድናከብር እድሉን ለሰጠን ለአምላካችን አሁንም ክብርና ምስጋና ለስሙ ይሁን። በድጋሚ እንኳን የትንሣኤውን ብርሃን ለምናወሳበት፣ ለምናስታውስበት፣ ለምናስብበት በዓል እግዚአብሔር በምሕረት ደግፎ አደረሰን አደረሳችሁ። እግዚአብሔር ባለብዙ ምሕረት ነው። ቸርነቱን አብዝቶልን አስጨናቂ የነበሩ ዘመናትና ቀናትንም አልፈን ከማንም ሳንሻል ግን ከሕያዋን ጋር ተቆጥረን ዛሬ እንግዲህ በሕይወት ተገኝተን ይህን ሕያው እውነት እየሰማን እያደመጥን ነው። ይህን እውነት መስማትና ማድመጥ በጌታ የሆነውን ከማሰብም ያልፋል። ይህንን ማመን ሕይወት ስለሆነ ከዚህ የተነሳ በእውነት የትንሣኤ መታሰቢያ ብቻ አይደለም መልእክታችን። ኢየሱስ ሕያው መሆኑን ስናውጅ አሜን ለሚል ሁሉ አሜን ይሆንለታል፣ ሕያውም ይሆናል። ይሄንን ስለምናምን የምንካፈለውም ቃል መንፈስ ስለሆነ፣ ሕይወትን የሚሰጥ መንፈስ ስለሆነ ይህን በእምነት ለሚሰማው ሁሉ ሕያውነትን እንደገና በሕይወቱ እንደሚያነቃ እንደሚቀሰቅስና እንደሚያካፍል አምነን ነው። ስለዚህ ስለምንካፈለው ስለዚህ ለጋስ እውነት ክብርና ምስጋና ለአምላካችን ይሁን። እንግዲህ ቅዱሳት መጻሕፍት ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ በውል ይነግሩናል። ያው እንደሚታወቀው አራቱም ወንጌላውያን በጌታችን በኢየሱስ ክርስቶስ ስጋዌ ዙሪያ ጽፈውልናል። እንግዲህ ወንጌላት ዋናው መልእክታቸው በስጋ የተገለጠውን ቅድመ ዓለም የነበረውን በአብ ዘንድ የነበረውን የአብ ቃል የሆነውን ራሱም እግዚአብሔር የሆነውን ግን እኛን ስለማዳን ስለ በደላችን ስለ ኃጢአታችን ሊሰዋ ወደዚህ ዓለም የመጣውንና ኃጢአታችንን ተሸክሞ በመስቀል ላይ የተቸነከረውን የጌታችን የኢየሱስ ክርስቶስን ቤዛነት ከዛም ባሻገር መቀበር እና መነሳት ማዕከል ያደረገውን ወንጌል ጽፈውልናል።
ወንጌላውያን እንግዲህ በተለያየ የትምህርት አጋጣሚ እንደተካፈል ነው በተለያየ የትኩረት አቅጣጫ አንዱን ወንጌል አሳይተውናል። ለምሳሌ ማቴዎስ ጌታ ኢየሱስ ክርስቶስ የዳዊት ልጅ፣ እስራኤል የምትጠብቀው መሲህ መሆኑን ለማሳየት የዳዊት ልጅ የአብርሃም ልጅ በማለት የጌታችን የኢየሱስ ክርስቶስን የዳዊት ልጅነት መሲህነት በማጉላት የተራራው ስብከቶቹን በመጽሐፍ እንደ ልዑልነቱ እንደ ንግስናው የመንግስት አዋጅ የሆነውን ሰማያዊ መልእክት ማስተማሩን አበክሮ በመግለጽ ልዕልናውን ንግስናውን ያሳያል። በዛው መጠን ደግሞ ወደ ማርቆስ ስንመጣ ሊያገለግል የመጣ እንዲያገለግሉት ያልመጣ አገልጋይ የሆነ የሰው ልጅ ሆኖ የተገለጠ የነፍሳችን ቤዛ የሆነ በነገር ሁሉ ያገለገለንን ትሁት ጌታ በአገልጋይነቱ እንድናስበው ይጋብዘናል። ወደ ሉቃስ ስንመጣ ደግሞ በመንፈስ ቅዱስ ከመጸነሱ ጀምሮ ፍጹም የሰው ልጅ መሆኑን ስጋዌውን፣ ዝምድናውን ከኛ ጋር የተሳሰረበትን ስጋና ደም የነሳበትን ወይም ስጋና ነፍስ የነሳበትን ስጋዌውን ያሳየናል። ወደ ዮሐንስ ስንመጣ ደግሞ ቅድመ ዓለም የነበረ መሆኑን አካል ያለው ቃል ወይም አካላዊ ቃል መሆኑን ራሱም እግዚአብሔር መሆኑንና ጸጋና እውነትን ተሞልቶ በእኛ ማደሩን ትኩረት በማድረግ ጽፏል። ይሁን እንጂ እነዚህም አራቱ ወንጌላውያን ያው እንደየትኩረት መልእክታቸው ወይም አቅጣጫቸው አንዱን እውነት በተለያየ መልኩ አሳይተውናል። አራቱም በትኩረትና እኩል በሆነ ሁኔታ ከመዘገቧቸው የጌታችን የኢየሱስ ክርስቶስ አገልግሎቶችም ሆነ ሕይወት ወይም ደግሞ የከፈለውን ዋጋ የተመለከተ ነገር አንዱና ዋናው የጌታችን የኢየሱስ ክርስቶስ ቤዛነትና መቀበር መነሳት ነው። ትንሣኤው ታላቅ የምስራች ነው፣ ለሰው ሁሉ የሚነገር። ትንሣኤው ሞት መሸነፉን የምናበስርበት አንድ ታላቅ እውነት ነው። ይሄንን መዝግበውልናል። እንግዲህ ማቴዎስ የመዘገበው ነው እንዳስታውስ ለእኔ የተሰጠኝ። ከዚህ የተነሳ እኔም ይሄንኑ የወንጌል ክፍል አስታውሳችኋለሁ። ወንድሞቼም እንዲሁ በሌሎች ወንጌላውያን የተመዘገበውን ትንሣኤውን የተመለከተውን የምስራች ያስታውሳችኋል። በእውነት የእግዚአብሔር ቃል መንፈስ ስለሆነ ጊዜውን ለመጠቀም እንደው ለማንበብ አላሰብንም ነበር። እንዲሁ ሀሳቡን ብቻ ጨምቆ ለማቅረብ ግን የተጻፈውን ማየት የበለጠ ጉልበት ስለሚሆን የዓይን ምስክሮቹ መልእክትም ስለሆነ እኔ እንዳነበው ይፈቀድልኝ። እናንተም ስትሰሙ የምታውቁትን የወንጌል ክፍል ደግመን እንደምናስታውሳችሁ በማሰብ ሳይሆን ዛሬ ጌታ በተነሳበት ዕለት ትንሣኤውን የሚሰሙ የሚያደምጡ ሰዎች በነበራቸው አድናቆት፣ መገረም፣ በእግዚአብሔር ስራ መደነቅ ውስጥ እኛም ሆነን ይህንኑ ሕይወት እንድንካፈል በሚያስችል ንቃት እንድታደምጡ በጌታ ፍቅር ጋብዛችኋለሁ። በሰንበትም መጨረሻ በመጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልኩም እንደ መብረቅ፣ ልብሱም እንደ በረዶ ነጭ ነበረ። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኋችሁ። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ። ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸውና ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ፣ በዚያም ያዩኛል አላቸው ይላል። እስከ ቁጥር 10 ያለውን የመጀመሪያ አንቀጽ ነው ያነበብኩት። እንግዲህ ጌታ በተነሳበት ማለዳ በሳምንቱ የመጀመሪያው ቀን፣ የሳምንቱ የመጀመሪያ ቀን እሁድ ነው። በማለዳ በሰንበት መጨረሻው ማለት ነው። መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ ማልደው ወደ ተቀበረበት ስፍራ መሄዳቸውን ይነግረናል። ጌታ ኢየሱስ ክርስቶስ ሲቀበር አይተው ነበር። በሌሎች ወንጌላውያን እንደተመዘገበው አካሉን የት እንዳሳረፉት ተመልክተው ነበር የሄዱት። በማለዳ እነዚህ ሰዎች ወደ ስፍራው ማልደው መጥተዋል። ነገር ግን የጌታ መልአክ ከሰማይ ስለወረደ ታላቅ መናወጥ ሆኗል ነው የሚለው። የምድር መንቀጥቀጥ ሆኗል። እንግዲህ የእግዚአብሔር መልአክ በኃይል ነው የተገለጠው። ምድርን በሚያንቀጠቅጥ ኃይል ነው ተገልጦ የነበረውና እንዲህ አይነት ነውጥ ሆኖ እንደነበረ ይነግረናል። እና ነውጥ ብቻም ሳይሆን ጌታ ኢየሱስ ክርስቶስ ሲቀበር በመቃብሩ ላይ ተንከባሎ የተገጠመውን የተወቀረ ወጥ የሆነ ድንጋይ ግጣም በሌሎች ወንጌላውያን እንደተመዘገበው እነዚህ ሴቶች ወደዛ ከመሄዳቸው በፊት ድንጋይ ሲገጠምበት አይተው ስለነበር ማን ድንጋዩን ሊያንከባልልን ይችላል የሚል የልብ ሸክም ኖሯቸው ግን በውስጣቸው ያለው ፍቅርና ጌታን የሚያስቡበት ሁኔታ ገፍቷቸው በማለዳ እዛ የደረሱ ሰዎች ናቸው። ግን ያው እግዚአብሔር አዋቂ ነው። ጌታ ኢየሱስን ለማገዝ ሳይሆን የተነሳው ከመቃብር በላይ እንዲሆን ሳይሆን ሴቶቹ በተከፈተ መቃብር ትንሣኤውን እንዲያረጋግጡ የጌታ መልአክ ወርዷል፣ አካባቢው ተናውጧል፣ የምድር መንቀጥቀጥ ወይም መናወጥ ሆኗል ነው የሚለው። መናወጥ ብቻም ሳይሆን የተገጠመውን ድንጋይ አንከባሎት በዚያ ላይ ሆኖ መታየቱን ነው የሚነግረን። እና ይሄ የእግዚአብሔር መልአክ እንደሆነ በግልጽ ተጽፏል። አንከባሎ ድንጋዩን እነዛ ሴቶች ማን ሊያንከባልለው ይችላል ብለው ያሰቡትን አለት ከላዩ አንከባሎ እሱ ላይ ተቀምጦ ነው የጠበቃቸው። መልኩም በተመለከተ ይናገራል። መልኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበር ይላል። እንግዲህ በሌላ ቋንቋ ይሄ የእግዚአብሔር መልአክ ነው። እንግዲህ የተገደለው የተሰቀለው ድንጋይ የተገጠመበት ጌታ ነው። ከሁሉ በላይ የሆነ ነው። የእግዚአብሔር መልአክ ሲወርድና ሲገለጥ ምድር ተንቀጥቅጦ ድንጋዩን አንስቶ እዛ ላይ ተቀምጦ የታየው የእግዚአብሔር መልአክ መልኩን በተመለከተ የተገለጠበትን ሁኔታ ስናይ የሁሉ ውበት የሆነው የሁሉ ክብር የሆነው ለሁሉ ግርማና ሞገስ የሚያቀዳጀው ጌታ እኛን ስለማዳን እንዴት ራሱን ባዶ አድርጎ ዝቅ ብሎ ተገልጦ ግን አገልጋዮቹ በምን አይነት ክብርና በምን አይነት ሞገስ የሚንቀሳቀሱ እንደነበሩ እናስተውላለን። ይሄ እንደ መግለጫ ሆኖ ስለተቀመጠ እንደ ቀላል የምናልፈው አይደለም። መላእክቱን መናፍስት አገልጋዮቹን የእሳት ነበልባል የሚያደርገው ነው። ስለኛ ራሱን አሳልፎ የሰጠው ስለኛ ራሱን አሳልፎ የሰጠው ምድርን በአበባ ያስጌጠ ሰማያትን በከዋክብት ያስጌጠው ጌታ ነው። ስለ ክርስቶስ ሞት ስናነሳ ስለ አንድ ግፍ ተደርጎበት ተገፍቶ ፍርድ ተጣሞበት ስለተገደለ ግለሰብ አይደለም የምናወራው። ምክንያቱም ክርስቶስ ሞተ ብቻ ሳይሆን ስለ ኃጢአታችን ሞተ የሚል አጽንኦት ነው ወንጌል ያለው። ዝም ብሎ ሞተ አይደለም። እኛን ስለ ማዳን ነው የሞተው። ስለ ኃጢአታችን ነው የሞተው። ስለ ኃጢአታችን የሞተው ራሱን ዝቅ አድርጎ ክብሩን ዝቅ አድርጎ ያው ቃሉ ባለው መጠን ለምሳሌ ጳውሎስ በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ የባሪያን መልክ ያዘ፣ ለሞት ያውም የመስቀል ሞት የታዘዘ ሆነ ይላል። እንግዲህ ራሱን ስለኛ የሰጠውን እዩት። ጴጥሮስ እንኳ የሚረዳው መስሎት የማልኮስን ጆሮ በገነጠለበት ጊዜ እኔ እኮ ብፈቅድ አባቴን ብጠይቅ ከእናንተ እኮ የሚበዙ የሰማይ መላእክትን ሊያዝልኝ እንደሚችል አታውቅም ነው ያለው። እና አለመሞት የሚችል መላእክትን ማዘዝ የሚችል የሰው ጭፍራ የማያስፈልገው መላእክቱን መናፍስት አገልጋዮቹን የእሳት ነበልባል ያደረገ በየትኛውም ስፍራ የተገለጡ መላእክት ግርማቸውን እናያለን። ለምሳሌ ለዳንኤል ቅዱስ ገብርኤል በተገለጠበት ጊዜ የነበረውን ግርማ እናያለን።
ጌታ በተወለደበት ጊዜ ሉቃስ ላይ የጌታ መልአክ ስለተገለጠ አካባቢው በብርሃን ተሞልቶ እንደነበረ ይናገራል። እንግዲህ የሁሉ ክብር፣ የሁሉ ግርማ፣ የሁሉ ሞገስ የሆነው የኛ ሕይወት የሆነው የእግዚአብሔር ልጅ ነው መቃብር ውስጥ የነበረው። ከመቃብር ተነስቷል። ክፈቱልኝ አላለም። እንደውም አንዳንድ ጊዜ እንደ ቀላል ነገር የምንናገረው ነገር አለ። መቃብር ፈንቅሎ እንደዚህ አድርጎ ተነሳ ብለን ያው እኛ ትንሣኤን ከጀብደኝነት ጋር አያይዘን በእኛ ሕሊና መጠን ስለምናስበው ጌታ በቃ ድንጋይ እንደዚህ ገፍቶ የተነሳ እስኪመስል ድረስ ድንጋይ ፈነቃቀለ የሚል መዝሙር አለን። ድንጋይ ስለመፈንቀልም ነው የምናወራው። ጌታ ኢየሱስ ክርስቶስ ድንጋይ መፈንቀል አላስፈለገውም። እንደውም ጥሩ አባባል አለ፣ መግነዝ ፍቱልኝ መቃብር ክፈቱልኝ ሳይል ይላሉ ጤነኞቹ ወይም አይናማዎቹ አገልጋዮች። ስለዚህ ኢየሱስ ተነስቷል። መልአኩ የመጣው ለተነሳው ለኢየሱስ ክርስቶስ በር ለመክፈት አይደለም፣ ድንጋይ ለማንሳት አይደለም። ሴቶቹ እዛ ድረስ ገብተው ትንሣኤውን እንዲያረጋግጡ እድል ለመስጠት ነው። ግን የተገለጠው መልአክ በመገለጡ ምድር መንቀጥቀጧን እናያለን። ድንጋዩ ተንከባሎ ድንጋዩ ላይ መቀመጡን እናያለን። መልኩ እንደ መብረቅ ልብሱም እንደ በረድ ነጭ ነበር ይላል። እንግዲህ የሱ አገልጋይ የሱ ሎሌ ነው፣ የጌታ ባሪያ ነው። ጌታ የሚልከው ለተልእኮ የሚፋጠን የጌታ መልአክ ነው። በዚህ አይነት ሁኔታ የተገለጠው እንግዲህ አስቡ፣ ማን ነው ለእኛ ራሱን የሰጠው? የተዋረደው ማን ነው? በምን አይነት ግርማ፣ በምን አይነት ኃይል፣ በምን አይነት ስልጣን ያለው እና የነበረው ደግሞም የሚመጣው ነው እዛ መቃብር ውስጥ ስለኛ ኃጢአት ድንጋይ የተገጠመበት። እና መልአኩ በእንዲህ አይነት መልኩ ያው መገለጹ በንጽጽር ምን እየሆነ እንደሆነ እንድናስብ እድል ይሰጣል። ዝም ብሎ በቀላሉ የእግዚአብሔር መልአክ መጥቶ ምናምን ብለን ቀለል አድርገን የምናስበው አይደለም። የእግዚአብሔር መልአክ በዚህ አይነት መልኩ ከተገለጠና የእግዚአብሔር ልጅ በእንዲህ አይነት መልኩ ከተዋረደ ምን ማለት ነው? እግዚአብሔር ለእኛ ምን አይነት ዋጋ ነው የከፈለው? ይሄንን እንድናስተውል ወይም ደግሞ እንድናገናዝብ ይጋብዛል የወንጌሉ ዘገባ። እና በጣም አስፈሪ በሆነ ግርማ ስለተገለጠ እንግዲህ ጌታችን ኢየሱስ ክርስቶስ ከተሰቀለ በኋላ ከተቀበረ በኋላ እንኳ ሰቃሊያኑ በጣም ልባቸው ስላላረፈ ይሄ አሳች ከመገደሉ ወይም ከመሰቀሉ በፊት በሶስተኛው ቀን እነሳለሁ እንዳለ ተሰምቷል። እና መጥተው ደቀ መዛሙርቱ ሰርቀውት ደግሞ ተነሳ ብለው ጉድ እንዳያረጉን ከመጀመሪያው ይልቅ ሁለተኛው ነገር የባሰ እንዳይሆን እና ጠባቂዎችን መድብልን ብለውት ነበር ጲላጦስን። እና ጲላጦስ በሁኔታው በጣም ስለተበሳጨ የራሳችሁ ጠባቂዎች አላችሁ፣ ሂዱ ከፈለጋችሁ ራሳችሁ አስጠብቁ ብሎ ሰዷቸዋል። ያንን ተከትሎ ግን ጠባቂ ተመድቧል። ያ ማለት ምንድነው? መቃብር የሚጠብቁ ሰዎች። ዓላማው ምንድነው? ፊት ለፊት ስናየው በቃ ስጋውን የሆኑ ሰዎች መጥተው ሰርቀውት ተነሳ የሚል ግርግር እንዳይፈጠርና ሌላ አይነት ታሪክ እንዳይሆን ታስቦ ነው ይሄ የሆነው። እንግዲህ ጉልበት ያላቸው የሚጠብቁ ሰዎች ናቸው የተመደቡት። እነዚህ ጠባቂዎች ግን መልአኩ በተገለጠበት ጊዜ ምን ሆነው እንደነበረ ይነግረናል። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ ይልና እንደ ሞቱም ሆኑ ነው የሚለው። ምንም አላረጋቸውም። መልአኩ በክብር ነው የተገለጠው፣ በግርማ ነው የተገለጠው። ምንም እነሱ ላይ ምንም ያደረገው ነገር እንደሌለ ይነግረናል። ግን የሚታየው ነገር እጅግ የሚያስፈራ ስለነበር ከፍርሃት የተነሳ ተናውጠዋል። ከፍርሃት የተነሳ የሞተ ሰው አይነት ሆነዋል ማለት ነው። እንደ ሞተ ሰው ሆኑ ነው የሚለው። እንግዲህ እንደ ሞተ ሰው ማለት ራሳቸውን ስተዋል፣ ወድቀዋል ማለት ነው። እንግዲህ ምን ማለት ነው? ይሄንንም ማስተዋል ያስፈልጋል። እና በዚህ መሃል እነዚህ ሁለት ሴቶች መቃብሩ ስፍራ ደርሰዋል። እና መልአኩ ወደ ሴቶቹ መለስ አለና ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና። በጣም ደስ ይለኛል ይሄ ቃል፣ እንደተናገረ ተነስቷልና በዚህ የለም።
በዚህ ወንጌል በማቴዎስ ወንጌል ጌታ ኢየሱስ ክርስቶስ ከማቴዎስ ወንጌል ምዕራፍ 16 ጀምሮ ስለ መከራውም ስለ ሞቱም ስለ ትንሣኤውም ተናግሯል። እንግዲህ ጌታ ክርስቶስ መሆኑን ከገለጠበት በፊልጶስ ቂሳሪያ ማቴዎስ ምዕራፍ 16 ላይ ተመዝግቦ እንደምናገኘው ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠይቆ ጴጥሮስ በእግዚአብሔር እርዳታ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ ካለበት ጊዜ አንስቶ ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ስለሚያደርገው ጉዞና በኢየሩሳሌም ስለሚገጥመው ነገር ይናገር ነበር እና በዚህ ወንጌል ክፍል ሶስት ጊዜ ይሄ ተመዝግቧል። በሶስቱም ዘገባዎች ከማቴዎስ ምዕራፍ 16 ጀምሮ በምናያቸው በሶስቱም የጌታችን የኢየሱስ ክርስቶስ ዘገባዎች ውስጥ ጌታ ኢየሱስ ክርስቶስ ሶስቱንም ነገር ነግሯቸዋል። ምን ማለት ነው? በአይሁድ በጸሐፍት የሕዝብ አለቆች ተላልፎ እንደሚሰጥ፣ እንደሚገርፉት፣ እንደሚያዋርዱት፣ እንደሚሰቅሉትና እንደሚሞት፣ ያ ብቻም ሳይሆን በሶስተኛው ቀን እንደሚነሳ ይሄንን በተደጋጋሚ ነው የተናገረው። ማርቆስም ወደ 4 ጊዜ ጌታ ከመሞቱ በፊት ይሄንን ተናግሮ እንደነበረ መዝግቧል። እንግዲህ የጌታችን የኢየሱስ ክርስቶስ ተላልፎ መሰጠትም መገደልም መነሳትም በኩል ደረጃ ነው የተነገረው። የሚገርመው ነገር ያለው ነገር በዛው አይነት ሁኔታ እንደሚፈጸም ብዙ ሰው አላስተዋለም። እኔ ይሄንን የወንጌል ክፍል ሳነብ ሁልጊዜ የሚገርመኝ ለምሳሌ ተላልፎ እንደሚሰጥ ተናግሯል። ተላልፎ ተሰጥቷል። አዋርደው ገርፈው እንደሚሰቅሉት ተናግሯል። ደሞ ተሰቅሏል፣ ሞቷል። ይሄ ሁሉ እንደሆነ የሚናገረው እንደሚሆን ከዚህ በፊት ያለው እንደሆነ ያውቃሉ። እና በሶስተኛው ቀን ተነስቶ መጥቶ እንደሚያዩት ባለመጠበቅ መቃብር ድረስ ሮጠው መሄዳቸው በአንድ መልኩ ያው ፍቅራቸውና በልባቸው ያለውን ናፍቆት ያሳያል። መሄዳቸው ብዙ ችግር የለውም። ምክንያቱም ትንሣኤውን ለማረጋገጥ ይሄን ሁሉ እድል ለማየት የሚያስችል ታላቅ ነገር ሆኗል። ይሄም ደግሞ ያው ዛሬ ለምንሰማው ሰዎች፣ ከዚህም በኋላ ይሄን ለሚያደምጡ ሰዎች የክርስቶስ ትንሣኤ እንደው ዝም ብሎ የታሪክ ባለድርሻ የሆነ የአንድ ግለሰብ ታሪክ ሳይሆን ለእኛ የተከፈለውን ዋጋ እና በጽድቅ እግዚአብሔር ያደረገውን ዳኝነት የሚያሳይ ስለሆነ ይሄ በብዙ ምስክር መረጋገጥ ስለነበረበት ይሄንን እግዚአብሔር ማድረጉ በእንዲህ አይነት ሩጫቸው ውስጥ ምንም ችግር የለውም። ግን እንደተናገረ ተነስቷል የሚለው ቃል ሕያውን ከሙታን መካከል መፈለጋቸው ልክ አለመሆኑን የሚያሳይ ነው። ያ ማለት ወደ ኢየሩሳሌም ከመምጣቱ በፊት ከገሊላ ጀምሮ ገና ፊቱን ወደ ኢየሩሳሌም ሲያቀና በመጨረሻው ሰሞን የሚሆነውን ነገር ነግሯቸዋል። ስለዚህ እዛ ድረስ መሄዳቸው በራሱ ለምን አልጠበቁትም እላለሁ በግሌ። ተናግሮ የለም ጌታ ኢየሱስ እውነት አይደል? ሐሰት የለበትም። ቁጭ ብለው ቤታቸው ቢጠብቁት በተዘጋ ቤት አልፎ እንደመጣው እንዲሁ በዕለቱም አብሯቸው ይቆማል። ግን ያው ሆኗል፣ ሄደዋል። መቃብሩም ባዶ እንደሆነ፣ ጠባቂዎቹም ተፈነጋግለው እንደነበሩ፣ እግዚአብሔርን መልአክ በክብር እንደተገለጠ፣ መልኩ እንደ መብረቅ ሆኖ፣ እንግዲህ መብረቅን መሳል ነው። ለአፍታ እንኳ ብልጭ ሲል የምናየውን ያንን እሳት የመሰለ የሚገርም አይነት የተብለጨለጨ ግርማ በአንድ ጊዜ ምድሪቱን እንዲህ አብርቶ የምናየውን የመብረቅ ብልጭታ ማሰብ ነው። መልኩ እንደ መብረቅ ነው የሚለው የመልአኩን፣ ልብሱ ደግሞ እንደ በረድ ነጭ ነበር ነው የሚለው። ስለዚህ ይሄንን ለማየትና ምስክሮች ለመሆን አብቅቷቸዋል። ግን በጣም ደስ የሚለው ነገር ምንድን ነው? መልአኩ ያወጀው አዋጅ ምንድን ነው? እንደተናገረ ተነስቷል። ክብር ለስሙ ይሁን። ይህን የምታደምጡ ሰዎች፣ ይህንን የምታምኑ ሰዎች ጌታ ኢየሱስ እንደተናገረ ተነስቷል የሚለውን የመልአኩን አዋጅ አሜን በማለት ልባችሁ ይረፍ። እንደተናገረው ነው የተነሳው። ጌታ እንዳለው ነው የሆነው። ከዚህ ጋር በተያያዘ መልአኩ ይህንን ካላቸው በኋላ አሁንም ደግሞ እንደዚህ አላቸው፣ የተኛበትን ስፍራ ኑና እዩ። ማለት የተኛበት የሚለው ቃል የተቀበረበት አለማለቱን ጭምር እንደ እንቅልፍ የጌታን ሞት ቆጥሮ ልክ ከእንቅልፍ እንደሚነቃ መንቃቱን መነሳቱን በሚያሳይ ሁኔታ የተኛበትን ስፍራ ኑና እዩ አላቸው። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገርኳችሁ። በፍርሃትና በታላቅ ደስታም ፈጥነው ከመቃብር ሄዱ ይላል። እንግዲህ የሆነው ነገር ያው የእግዚአብሔር መልአክ ተገልጧል። ምድር ተንቀጥቅጣለች፣ መቃብር ተከፍቷል። ሲገቡ የተቀበረበት ቦታ የለም፣ የተኛበት ስፍራ የለም። በጣም አስፈሪ ነገር ነው በዛ መካከል የሆነው። ደግሞ በጣም ትልቅ ደስታ አለው። ምክንያቱም በግፍ ተሰቅሎ ከመካከላቸው በሞት ተወግዶ የነበረውን የጌታ የኢየሱስ ክርስቶስን ሕያውነት የሚያሳይ እንደተናገረ የተከተሉት ጌታ ውሸት እንዳልሆነ፣ የተከተሉት ጌታ እውነት እንደሆነ፣ ሕይወት እንደሆነ የሚያረጋግጥ ትልቅ እውነት ነው ይሄ። እና ደስ ብሏቸው ነው ከመቃብር ወጥተው ፈጥነው የሄዱት እና ለደቀ መዛሙርቱም ሊያወሩ ሮጡ ነው የሚለው። እና በሩጫ ይሄንን ታላቅ የምስራች ለመናገር መሯሯጣቸውን እናያለን። ግን ፊታቸውን አዙረው ሩጫ ሲጀምሩ ሌላ ነገር ተከሰተ እና ጌታ ኢየሱስ ከፊታቸው መጥቶ ቆመ። ደስ ይላል የጌታ ኢየሱስ ክርስቶስ ንግግር፣ ደግሞም የተፈጸመውም ነገር በልባቸው የፈጠረውን ነገር ወንጌላዊው መዝግቦታል። ደስ ይበላችሁ አላቸው ጌታ ኢየሱስ። እነርሱም ቀርበው እግሩን ይዘው ሰገዱለት እና እግሩ ስር ተደፉ። እንግዲህ ይሄ የሚያሳየው ጌታ ኢየሱስ ማን መሆኑን በፍጹም ልባቸው ማመኑን፣ ጌትነቱን፣ አሸናፊነቱን፣ ትንሣኤ መሆኑን ያለው የተናገረው ነገር ጠብ ሳይል የተከናወነና የሚከናወን መሆኑን ከማወቅ ጋር ተያይዞ በእግሮቹ ስር ወድቀው ሰግደውለታል። እና በዛን ጊዜ ኢየሱስ አትፍሩ፣ ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ተናገሩ አላቸው። በዚያም ያዩኛል በማለት ነገራቸው። እንግዲህ ወንድሞቼ በማለት ደቀ መዛሙርቱን መጥራቱን እናያለን። ይሄ ጌታ ኢየሱስ ክርስቶስ ስለ ኃጢአታችን በከፈለው ዋጋና ስለ ጽድቃችን ደግሞ ከመነሳቱ ጋር ተያይዞ ደቀ መዛሙርት ያገኙትን ስፍራም ጭምር የሚያሳይ ነው። ሂዱና ንገሯቸው እና ገሊላ ያዩኛል በማለት ትንሣኤውን እንዲያረጋግጡ እድል እንደሰጣቸው እናያለን። እንግዲህ የመጀመሪያው አንቀጽ ላይ የምንመለከተው ይህንን ነው። እግዚአብሔር ይመስገን ጌታ ኢየሱስ እንደተናገረው ተነስቷል። ሕያው ነው። ይሄ የሕያውነት የምስራች ይሄንን ለሚሰማ ጆሮና ሕሊና ሁሉ በእውነት ደስታ መፍጠር አለበት። ቅድም ስጀምረው እንደተናገርኩት ሞት መሸነፉን፣ ሕይወት ቀጣይ መሆኑን፣ መቃብር ወሰን አለመሆኑን፣ ከፀሐይ በታች ያለው ነገር የሕይወታችን ጣራ አለመሆኑን፣ ከላይ የመጣው ከሁሉ በላይ መሆኑን የምናረጋግጥበት ታላቅ እውነት ነው። እንግዲህ በክርስትና ውስጥ ይህንን ከማሰብና ይህንን ከማመን ይህንን ተረድቶ የሚቀጥለውን ሕይወት በጌታ በኢየሱስ የተገኘውን እሱን እያሰላሰሉ ሐሴት ከማድረግ በላይ ምንም ነገር የለም። በእውነት ይሄንን አዲስ ነው ብለን የገዛነው ልብስና ጫማ አያመጣውም። ይሄንን አዲስ ነው ብለን በምድር ላይ የሰራነው ቤትና ንብረት የምንገዛው ቁሳቁስ አያመጣውም። ይሄንን መብልና መጠጥ፣ ፈንጠዝያ፣ መዳራትና በነጋታው ጸጸት ትቶ የሚያልፈው የትኛውም ነውርና ርኩሰት ወደ ሕይወታችን አያመጣውም። በትክክል አምነን ከሆነ ታላቅ ደስታ በልባችን ይሆናል። ደስ አላቸው። ሁኔታው ግርማ ስላለው ቀላል ነገር ስላልሆነ ፍርሃት ጭሮባቸዋል። ያዩት ነገር ሁሉ ከመታሰብ በላይ ሆኖባቸዋል። ደግሞ ደስታም አለው እና እንደዚህ ነው ጌታ ዛሬም በእኛ ሕይወት ውስጥ ባለ ግርማ ነው፣ ባለ ብዙ ሞገስ፣ ከሁሉ የበለጠ ሕያው ነው። የሕያውነቱ ግርማ በልባችን አምላካችንን በፍቅር እንድናከብረው እንድንፈራው ያደርገናል። በዛው መጠን ደግሞ በደስታና በሐሴት እንድንሞላ አቅም ይሆናል። እግዚአብሔር ይመስገን። እንግዲህ የመጀመሪያው አንቀጽ ላይ ይሄን እናስተውላለን። ሁለተኛው አንቀጽ አጠር ባለ መልኩ የገለጸውን ላስታውሳችሁና እንግዲህ ወደ ሌሎቹ ወንጌላውያን እናልፋለን። ሲሄዱም ሳሉ እነሆ ከጠባቂዎቹ አንዳንድ ወደ ከተማ መጥተው የሆኑትን ሁሉ ለካህናት አለቆች አወሩ ይላል። እንግዲህ ፍግም ብለው ከነበሩቱ፣ እንደ ሞተ ሰው ወድቀው ከነበሩቱ፣ ከጠባቂዎች አንዳንዶች ሄደው ለከተማ በፍጥነት የሆነውን ነገር ሁሉ አወሩ። እንግዲህ ሴቶቹም ሮጠው ከዛ ዞር ካሉ በኋላ፣ መልአኩም ከሄደ በኋላ እንግዲህ እንደ ሞተ ሰው ራሳቸውን ስተው የነበሩና ወድቀው የነበሩ ሰዎች ተነስተው ሄደው ተናገሩ እና ከሽማግሌዎች ጋርም ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተው፣ ይገርማል። ለጭፍሮች ማለት ለወታደሮቹ ይጠብቁ ለነበሩ ሰዎች ሽማግሌዎቹ፣ የካህናት አለቆች ብዙ ገንዘብ ሰጥተው እኛ ተኝተን ሳለን ደቀ መዛሙርቱ በሌሊት መጥተው ሰረቁት በሉ አሏቸው። እና ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን አሏቸው ይላል። እነርሱም ገንዘቡን ተቀብለው እንደ አስተማሯቸው ወይም እንደነገሯቸው አደረጉ። ይሄ ደግሞ በጣም ይገርመኛል። ማለት ሰው እንዴት ለገዛ ሕይወቱ አይራራም? ይሄ እኮ ለገዛ ሕይወታቸው እኮ አለመራራት ነው። እውነትን በግልጽ መካድ፣ እንግዲህ ሕሊናቸው የሚያውቀውን እውነት፣ የእግዚአብሔር መልአክ በመገለጡ የሆኑትን እውነት በገንዘብ ለመጋረድ መሞከራቸው፣ በሌላ ቋንቋ መቼም ሰው ለእግዚአብሔርና ለገንዘብ መሆን እንደማይችል ጌታ አስቀድሞ እንደተናገረው ገንዘብ ምን ያህል የሰውን ሕሊና የሚጋርድ፣ የሰውን ልብ የሚይዝ፣ ያው ጳውሎስ በጢሞቴዎስ መልእክት ላይ እንደተናገረው አንዳንዶች ገንዘብን በመመኘት በብዙ ስቃይ ራሳቸው ወጉ እንዳለው በገዛ ነፍስ ላይ የሚደረግ ሾተል እንደሆነ እናያለን። ገንዘብ ብዙ ሰዎችን ሚዛናቸውን ሲያስት እናያለን። ብዙ ሰዎችን የሚያውቁትን ነገር እንደማያውቁ እንዲሆኑ፣ እንዲክዱ፣ ምክራቸው ሁሉ እንቶ ፈንቶ እንዲሆን፣ በቃ ዝም ብሎ እንደ አኪጦፌል ዝም ብሎ እንዲቀሉ ገለባ እንዲሆኑ ያደርጋል። በጣም ነው የሚያሳዝነው። ለሚያልፍ ቁራሽ እና ለሚጠፋ ነገር ሕያው የሆነውን ጌታ ወደ ጎን የሚያደርግ አመፃ ጥንትም ነበረ፣ አሁንም እያየነው ነው። ደግሞም የዚህ ዓለም ስርዓት እስኪያበቃ ድረስ ያበቃል። ግን ዞሮ ዞሮ ሺህ ድንጋይ ቢረባረብ፣ ሺህ ከሃዲዎች ቢሰበሰቡ፣ ብዙ ወረኞች በክርስቶስ ትንሣኤ ላይ ምንም ነገር ቢሉ እውነቱን መካድ ግን አልተቻለም። ኢየሱስ መቃብር ያልሸፈነው ትንሣኤ ነው። ውሸት ያልጋረደው እውነት ነው። ይሄ መቼም ቢሆን የማይለወጥ የጌታ ማንነት ነው። ስለዚህ የማንም ውሸት የማይከልለው እውነት ሆኖ ዛሬም አለ፣ ደግሞም ይቀጥላል እና ይሄንን ማስተዋል በጣም ያስፈልጋል። እና በዚህ እውነት ውስጥ በጣም የሚገባኝና የሚገርመኝ ነገር ሰው ትንሣኤን የሚያህል ነገር የመካድ አቅም አለው በገንዘብ ምክንያት ማለት ነው። ይሄ ምን ያህል ሰው ምስኪን እንደሆነና በእውነት ሕሊናው በአመፃ ሊጋረድ እንደሚችል የሚያሳይ ነው። እና በእውነት የእግዚአብሔር ምሕረት አሁንም ይብዛልን፣ ጸጋው አሁንም ይብዛልን። በማንም ለመፍረድ አይደለም። እንደነዚህ መቃብር ጠባቂዎች እውነትን ደፍጥጦ ለመቆም ኪዳን ያላቸው አመፀኞች ግን በእውነት የጌታ ምሕረት እንዲያነቃቸው እንናፍቃለን። እና ጌታ ኢየሱስ ትንሣኤና ሕይወት ነው። እንደተናገረው ተነስቷል። በሙታን መካከል አይገኝም። ጌታ ሕያው ነው እና ባለብዙ ግርማ ነው። ሌላውን ግርማ ያለበሰ ሕይወት ነው ክርስቶስ። ይሄንን ማቴዎስ እንግዲህ በወንጌሉ አስቀምጦልናል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይመስገን።
የእግዚአብሔር የአምላካችን ስም የተባረከ የተመሰገነ ይሁን። እንግዲህ የእግዚአብሔር ቃል ትላንትም ሰምተነው ዛሬም ብንደግመው እንደ አዲስ የምንማረው፣ እንደ አዲስ የምናውቀው፣ እንደ አዲስ ልባችንን የሚያረካ ነው። ከዚህ በፊት እንደሰማ ነው አይደለም፣ ዛሬም እንደ አዲስ ነው እግዚአብሔር ሲናገረን የነበረው። ክብር ለእግዚአብሔር ይሁን፣ እግዚአብሔር ይመስገን። እንግዲህ ይህንንም መርሃ ግብር ስናዘጋጅ የበዓል መርሃ ግብር አንድ የውይይት ክፍል እንዲኖረው በማለት ሳይሆን ብዙዎቻችን የእግዚአብሔርን ቃል እንድንረዳና በትክክል የትንሣኤው ሐሳብ በእግዚአብሔር ቃል የተጻፈውን እውነት ተረድተን ሕይወታችንን ለዛ እንድንሰጥና ለዛ ተሸንፈን እንድንኖር ነው። ይህን በጎ ዕድል ወደ ሕይወታችን ያመጣ ጌታ ስሙ የተባረከ ይሁን። አሁንም ከአፍታ ቆይታ በኋላ ደግሞ ከወንድማችን ከያሬድ ጋራ በዚሁ በእግዚአብሔር ቃል እውነት ላይ በሉቃስ ወንጌል የተጻፈውን ሐሳብ የሚያካፍለን ይሆናል። የጌታ ጸጋና ሰላም በያላችሁበት ይብዛላችሁ ይብዛልን። መልካም የትንሣኤ መታሰቢያ በዓል ይሁንላችሁ።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል።
እግዚአብሔር አምላካችን ስሙ ለዘላለም የተባረከ ይሁን። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ አደረሰን። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋ ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት የተባረከ ይሁን። እግዚአብሔር ይመስገን። እንግዲህ ከጌታችን ከኢየሱስ ክርስቶስ ትንሣኤ ጋራ በተያያዘ ወንጌላት የሚሉንን በጋራ ነው እየተካፈልን ያለ ነው። ከኔ ጋር ደግሞ በሉቃስ ወንጌል ምዕራፍ 24 ከቁጥር 1 እስከ 10 የተጻፈውን እንመለከትና በዛ እግዚአብሔር የሚናገርንን በጋራ እንካፈላለን። መጀመሪያ ግን ክፍሉን አነባለሁ። ነገር ግን ከሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእነሱም ጋር አንዳንዶች ወደ መቃብር እጅግ ማልደው መጡ። ድንጋዩንም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነሱም በዛ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሳ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎችንም አሰቡ። ከመቃብሩም ተመልሰው ይህንን ሁሉ ለ11ዱና ለሌሎቹ ነገሯቸው። ይህንንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና፣ የያዕቆብም እናት ማርያም፣ ከእነሱም ጋር የነበሩ ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስ ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተባረከ ይሁን። እንግዲህ ወንጌላዊው ሉቃስ በምዕራፉ መጨረሻ ላይ እንግዲህ የጌታችንን የኢየሱስ ክርስቶስን ትንሣኤ ነው እየዘገበልን። በዚህ አሁን ባነበብነው አንቀጽ ውስጥ ሁለት ነገሮች ላይ ትኩረት እንድናደርግ እፈልጋለሁ። በተለይ ከቁጥር 5 የተጻፈውን ቃልና ቁጥር 11 ላይ የተጻፈውን ቃል ማንሳት እፈልጋለሁ። እንግዲህ ወደ መቃብሩ የሄዱ ቅዱሳን አንስት ሴቶች እንደነበሩ እዚሁ ቁጥር 10 ላይ ወንጌላዊው ዘግቦልናል። እና እነዚህ ሴቶች ወደ ኢየሱስ ክርስቶስ መቃብር በሄዱ ጊዜ የጌታ መልአክ እንደተገናኛቸውና ከኢየሱስ ክርስቶስ ትንሣኤ ጋራ በተያያዘ ለነዚህ ሴቶች የተናገረውን ክፍል ነው ቁጥር 5 ላይ የሚነግረን። በተለይ ጌታችን ኢየሱስ ክርስቶስ በስጋ ወራት በሚመላለስበት ጊዜ፣ በተለይ ደግሞ ከደቀ መዛሙርቱ ጋር በአብዛኛው በሚያሳልፍበት ጊዜ ጌታ ኢየሱስ ክርስቶስ ስለ ሞቱና ስለ መነሳቱ ቅድም ወንድሜም አሴ እንዳለው በተደጋጋሚ እያነሳ ሲነግራቸው እንደነበረ እናስታውሳለን። በተለይ በማርቆስ ወንጌል ላይ 4 ቦታ ላይ ተጽፎ ነው የምናገኘው። ስለ ሞቱ ሲናገር በዛው ደግሞ አያይዞ ጌታችን ኢየሱስ ክርስቶስ ስለ መነሳቱ ሲናገር ነው የምናስታውሰው። ታዲያ የኢየሱስን አካል ወይ ደግሞ የኢየሱስ ክርስቶስን ሰውነት ሽቶ ሊቀቡ ለመጡ ሴቶች መልአኩ የኢየሱስን መነሳት ሊናገር ወይ ደግሞ ሲናገር መጀመሪያ ያሳየው የመቃብሩን ባዶነት ነው። እንደተናገረ ተነስቷል፣ በዚህ የለም ብሎ መቃብሩን ካሳያቸው በኋላ በቀጥታ ግን የወሰዳቸው ወደ የትኛው ነው? ጌታ ኢየሱስ ክርስቶስ በሕይወቱ ወይም ደግሞ ከመከራው በፊት የነገራቸውን የጌታን ቃል ነው በዋናነት ሲያስታውሳቸው የምንመለከተው ቁጥር 5 ላይ ማለት ነው። ምን ማለት ነው? በጌታችን በኢየሱስ ክርስቶስ ሞት ወይም ደግሞ የጌታችን የኢየሱስ ክርስቶስን መሞትና መነሳት ስንመለከት በዋናነት በዚህ ክፍል ላይ የምናስታውሰው ምንድን ነው? እንደ ቃሉ ወይም ደግሞ እንደ ጌታችን እንደ ኢየሱስ ክርስቶስ ቃልና ከዛም ባሻገር ደግሞ እንደ ቅዱሳት መጻሕፍት የተፈጸመና የተከናወነ እንጂ በአይሁድ ሴራ ወይም ደግሞ ድንገት የተከናወነ እንዳይደለ በዋናነት ነው የሚያስታውሰን። እና የመልአኩ በቀጥታ ለነዚህ ሴቶች ስለ ኢየሱስ መነሳት ሲናገር በቀጥታ የመራቸው ጌታ ኢየሱስ ከመሞቱ በፊት ወደ ተናገረው ቃል ነው የመራቸው። ቁጥር 5 ላይ ምንድን ነው የሚለው? የሰው ልጅ ይላል። እንግዲህ ሉቃስ በአብዛኛው ኢየሱስን የሰው ልጅ እያለ ነው የሚያቀርብ ወይም እንደ ሰው ልጅ ኢየሱስን ያቀርባል በወንጌሉ። ስለዚህ የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሶስተኛውም ቀን ሊነሳ ግድ ነው እያለ ነው የሚለው። ማለት ኢየሱስ ሞቱ ግድ እንደሆነ እንዲሁም ደግሞ መነሳቱም ግድ እንደሆነ ለደቀ መዛሙርቱ ሲነግር እንደነበረ ነው የምናስተውለው። አንድ ጊዜ እንደው እናስታውሳለን፣ በማቴዎስ ወንጌል ምዕራፍ 16 ላይ ክብሩን ማለት የሰው ልጅ ማን እንደሆነ ሰዎች ማን ይላሉ ብሎ ደቀ መዛሙርቱን ከጠየቀ በኋላ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። በኋላ ላይ ግን ልክ እዛው ክፍል ላይ ኢየሱስ መከራ እንደሚቀበል በኃጢአተኞች እጅ ለአሕዛብ ተላልፎ እንደሚሰጥ በሚናገርበት ጊዜ ጴጥሮስ ኢየሱስን ወደ ኋላ ስቦ አይሆንብህ ከቶ አይደረግብህ እያለ ሲናገረውና ኢየሱስም ሂድ አንተ ሰይጣን ብሎ ሲገስጸው እናያለን። እና ስለዚህ ኢየሱስ መሞቱ እንዲሁም ደግሞ መነሳቱ ግድ እንደሆነ ሲናገር እንደነበረ በዚህ ክፍል እናስታውሳለን። ስለዚህ ምንድን ነው ዋናው ነገር? የኢየሱስ መሞት የኢየሱስ መነሳት እንደ መጽሐፍ ወይ ደግሞ እንደ እግዚአብሔር ቃል የተከናወነ እውነት እንደሆነ ነው የምናስተውለው ማለት ነው። ወይንም ደግሞ የኢየሱስ ክርስቶስ መሞት ወይ ደግሞ ስለ ሁላችን ኃጢአት መስቀል ላይ መሰቀል እንዲሁም ደግሞ ስለ ጽድቃችን ከሙታን መነሳት እንደ መጽሐፍት እውነት የተከናወነ ድርጊት እንደሆነ እናስተውላለን። ለምሳሌ ኢየሱስ ክርስቶስ ስለ ኃጢአታችን በመስቀል ላይ ዋጋ እንደሚከፍልና ከደሞም ስለ ጽድቃችን ከሙታን እንደሚነሳ አስቀድመው በብሉይ የተጻፉ የእግዚአብሔር ቃላት ይጠቁሙናል። ለዚህ አንደኛው ማሳያ የሚሆነው ኢሳይያስ ምዕራፍ 53 በዋናነት ጠቋሚ ሆኖ እናገኘዋለን። ከዛም ባሻገር ደግሞ ስለ ኢየሱስ ትንሣኤ አስቀድሞ ትንቢት የተናገረውን ዳዊትን እናገኘዋለን በመዝሙር 15 ቁጥር 10 ላይ ማለት ነው። እንደው ባለ 50 ላይ እናስተውል ከሆነ ለነዛ ለ3000 ሰዎቹ ጴጥሮስ ወንጌል በሚመሰክርበት ጊዜ እናንተ የእስራኤል ሰዎች ሆይ እያለ ሲናገር ነው የምናየው። እና ለእናንተ ከእግዚአብሔር የተገለጠ ሰው ነበር ነው የሚለው። እና የተገለጠው ኢየሱስ በመካከላቸው በተአምራት በድንቆች እግዚአብሔር በሱ ታላላቅ ስራ ይሰራ እንደነበረ ወይም ደግሞ ይሰራ እንደነበረ ከገለጠ በኋላ ግን በእግዚአብሔር በቀደመ ሐሳቡ በአመፀኞች እጅ ተላልፎ ተሰጠ ይልና በኢየሱስ ክርስቶስ ሞት ማለት የእግዚአብሔር እቅድ፣ የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ እንዳለ ይናገራል። በኋላ ላይ ግን ደግሞ ምንም እንኳን እናንተ በአመፀኞች እጅ አሳልፋችሁ ብትሰጡትም ብትገሉትም እግዚአብሔር ግን የሞትን ጣር አጥፍቶ ምን አለው አስነሳው ካለ በኋላ ለኢየሱስ ክርስቶስ መሞት ወይ ደግሞ ለኢየሱስ ክርስቶስ ከሙታን መነሳት በዋናነት ማጣቀሻ ያደረገው ዳዊት አስቀድሞ በመዝሙር 15 ቁጥር 10 ላይ የተናገረውን ቃል ነው ጴጥሮስ ለዛ ሕዝብ ሲያነሳ የምናየውና ስለዚህ በዚህ ክፍል ላይ ምንድን ነው የጌታ የኢየሱስ ክርስቶስ ሞትና ትንሣኤ አስቀድሞ በእግዚአብሔር ሐሳብ የተከናወነ፣ በእግዚአብሔር ሐሳብ የተፈጸመ፣ እንደ መጽሐፍ እውነት የተከናወነ፣ ከዛም ባሻገር ደግሞ በራሱ በጌታችን በኢየሱስ ክርስቶስም ቃል የተከናወነ እንደ ሐሳቡ እንደ ቃሉ እንደተናገረው የሆነ እሞታለሁ ብቻ አይደለም እንደተናገረም ተነስቷል ነው ቅድም ወንድሜ ስትል የነበረውና እሞታለሁ እንዳለ ሞቷል፣ ደግሞ እነሳለሁ እንዳለ ተነስቷል። መቃብርን ታሪክ አድርጓል፣ ባዶ አድርጓል መቃብርን ማለት ነው። እና መጻሕፍት ምን ያህል ለኢየሱስ ክርስቶስ ሞትና ትንሣኤ አስቀድመው ቦታ እንደሰጡ ነው የምንመለከተው። ምክንያቱም የሰው መዳን የእግዚአብሔር የዘላለም አጀንዳ እንደሆነ ነው የምናስተውለው።
ምክንያቱም ሰው እንደወደቀ፣ ሰው እንደጠፋ፣ ሰው ከእግዚአብሔር እንደተለየ እንዲቀር እግዚአብሔር አልፈለገም። ሰውን እግዚአብሔር ለክብር ነው የፈጠረው፣ በክብር ነው የፈጠረው። በራሱ ምርጫ በራሱ መንገድ ወደ ሞት ወደ ጨለማ ከጠላቱ ጋር ቢተባበርም ግን እግዚአብሔር እንደወደቀ የሰው ልጅ እንዲቀር አልፈለገም። ስለዚህ አንድያ ልጁን ወደዚህ ዓለም የላከው። ስለዚህ በኢየሱስ ክርስቶስ መሞት በዋናነት የምናየው ምንድን ነው? የእግዚአብሔር የቀደመ እውቀት ነው። የእግዚአብሔር የቀደመ ሀሳብ ነው። ከዛም ባሻገር ደግሞ እንደ መጽሐፍም እውነት የተከናወነ ነው። ደግሞም እንደ ራሱ እንደ ጌታችን እንደ ኢየሱስ ክርስቶስ ቃልና እውነት የተፈጸመ ነው እና ወደ ቃሉ ነው የእግዚአብሔር መልአክ የጠቆማቸው ማለት ነው። እና ስለዚህ ለኢየሱስ ክርስቶስ ከሙታን መነሳት በዋናነት ማስረጃ ሆነው የሚቀርቡት ቅዱሳት መጻሕፍት እንዲሁም ደግሞ የራሱ የጌታችን የኢየሱስ ክርስቶስ ቃል እንደሆነ እናስተውላለን። ከዚህም ባሻገር ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 3 ላይ የሚያነሳልን ሀሳብ ይሄ ነው። መጽሐፍ እንደሚል ነው አይደል? መጽሐፍ እንደሚል ተሰቀለ ይላል አይደል? የኢየሱስ ክርስቶስ መሰቀል እንደ መጽሐፍ እውነት የሆነ ነው። ከዛም ባሻገር ደግሞ ተቀበረም ይላል። Process ኡ ራሱ ተሰቀለ፣ ሞተ፣ መጽሐፍ እንደሚል መጽሐፍ ደግሞ እንደሚል ደግሞ ምን አለ? ተቀበረ ነው የሚለው። መጽሐፍ እንደሚል ደግሞ ከሙታን ተነሳ ነው የሚለው። ስለዚህ በኢየሱስ ክርስቶስ ሞት፣ በኢየሱስ ክርስቶስ መቀበር፣ በክርስቶስ ኢየሱስ ከሙታን መነሳት እንደ መጻሕፍት እውነት፣ እንደ እግዚአብሔር ቃል፣ እንደ እግዚአብሔር አጀንዳ የተከናወነ ነው ማለት ነው። እና ምን ያህል እግዚአብሔር የሰው ልጅ ለማዳን ምን ያህል ሩቅ መንገድ፣ ምን ያህል አስቸጋሪ መንገድ እግዚአብሔር የሄደበትን መንገድ እንድናስተውል ያደርገናል። ሌላው ሁለተኛውን ሀሳብ ስንመለከት ቁጥር 11 ላይ ይህንን የኢየሱስን መነሳት የሰሙ ሴቶቹ መልአኩ እንደነገራቸው ወደ ገሊላ ይቀድማቸዋል፣ እንደተናገረ ተነስቷል፣ በዚህ የለም የሚለውንና ከዛም ባሻገር እንደው ኢየሱስ የተናገረውን በሕይወቱ ወይ ደግሞ ከመስቀል ሞቱ በፊት የተናገራቸውን ቃል ያስታወሳቸውን ያንን ቃል ይዘው ለደቀ መዛሙርቱ ወይም ደግሞ ለሐዋርያቱ በነገሯቸው ጊዜ የሆነው ነገር ነው በጣም የሚገርመኝ። ቁጥር 11 ላይ ይህ ቃል ቅዠት መስሎ ታያቸውና አላመኗቸውም ነው የሚለው። ኢየሱስ ተነስቷል የሚለው ቃል ቅዠት እስኪመስላቸው ድረስ ማለት ነው። ቅዠት እስኪመስላቸው ድረስ አላመኗቸውም ነው የሚለው። ይሄ በጣም አደገኛ ነው ማለት በጣም የሚያስገርም ነው ማለት ነው። ምክንያቱም በሕይወቱ ያለ ወይም ደግሞ ከመስቀል ሞቱ በፊት ከደቀ መዛሙርቱ ጋር ቢያንስ ወደ 3 ዓመት ጊዜ አሳልፏል ኢየሱስ። ስለዚህ በተደጋጋሚ የሰው ልጅ ስለ ኃጢአታችን እንደሚሞት እናም ደግሞ ከሙታን እንደሚነሳ በተደጋጋሚ እየነገራቸው ይሄ ሁሉ ጠፍቶ፣ ይሄ ሁሉ ተዘንግቶ፣ ይሄ ሁሉ ተሸፍኖ በቃ የእሱ ጉዳይ በመቃብር ያበቃና የተደመደመ እስኪመስላቸው ድረስ ማለት ነው። በዚህ አይነት ስሜት ውስጥ ነው የነበሩት ማለት ነው። እና ይሄ ቃል ወደ እነሱ በመጣ ጊዜ ቅዠት መስሎ ታያቸውና አላመኗቸውም ነው የሚለው። ወረድ ብለን ስናይም የኤማውስ መንገደኞች ያጋጠማቸው ከዚህ ጋር የተያያዘ እንደሆነ ነው የምናስተውለውና ምን ያህል አለማመን ልባቸው እንዳጠነከረ እንድናስተውል ያደርገናል። ከዚህ ጋር በተያያዘ ራሱ ጌታ ኢየሱስ በማርቆስ ወንጌል ላይ ይሄንን ቃል ነው በድጋሚ ሲናገራቸው የምናየው። ሴቶቹ የነገሯቸውን ምስራች ስላላመኑ ያለማመናቸውን ወይ ደግሞ ልባቸውን ኢየሱስ በብርቱ ሲወቅሰው የልባቸውን ጥንካሬ አው ነቀፈ ነው የሚለው ማለት ነው። መነቀፍ ያስፈለገው አለማመን ማለት ነው። አለማመናቸው በጣም በጌታ በኢየሱስ ክርስቶስ በብርቱ አስነቅፏቸዋል ማለት ነው። ምክንያቱም አስቀድሞ ነግሯቸዋል። እሞታለሁ ደግሞ እነሳለሁ። መልአኩም ያላቸው እንደተናገረ ተነስቷል፣ በዚህ የለም ነው የሚለው። በተለይ ይሄ ቃል ኢየሱስ እሞታለሁ ብሎ ሞቷል። በእርግጥ ግን ማን ነው እነሳለሁ ብሎ የሚነሳ? በቃሉ የተገኘ የትንሣኤ ጌታ ነው ማለት ነው ኢየሱስ። እና ልባቸውን ኢየሱስ በብርቱ ሲወቅስ ነው የምናየውና ይሄ ክፍል ቁጥር 11 ላይ ያለውን ክፍል ስንመለከት ይሄን ነው እንድናስተውል የሚያደርግ እና ቅዠት መስሎ ታያቸውና በዚህ ምክንያት አላመኗቸውም ነው የሚለው። እና ይሄንን ደግሞ አለማመን ዛሬም ቢሆን ይሄንን አለማመን በጣም ዋጋ ያስከፍላል። በዛ ዘመን አብረውት የነበሩ ደቀ መዛሙርት በጌታ ተነቅፈዋል፣ አለማመናቸውን ማለት ነው። ዛሬም ኢየሱስ ክርስቶስ ከሙታን ተነስቷል የሚለው እውቀት ብቻም ሳይሆን እምነት ካልሆነ መወቀስ ብቻም ሳይሆን መጨረሻችንን ወይንም መዳረሻችንን የሚወስን ጉዳይ እንደሆነ ማስተዋል አለብን። ምክንያቱም ሰው የእግዚአብሔር ልጅ ወይም ደግሞ የዘላለምን ሕይወት ሊያገኝ የሚችል የእግዚአብሔር መንግስት አካል ሊሆን የሚችልበት የመጀመሪያው እድል በኢየሱስ ክርስቶስ ከሙታን መነሳት ነው። ምክንያቱም የወንጌል መሰረት ነው። ኢየሱስ ከሙታን ስለ ኃጢአታችን ሞቷል ብቻም ሳይሆን ከሙታን ተነስቷል የሚለው እውነት ሰዎች ዳግመኛ የሚወለዱበት ነው። የእግዚአብሔር ልጅነትን የሚያገኙበት ነው። ጸጋ የሚያገኙበት ነው። ወደ መንግስቱ የሚፈልሱበት ነው። የእግዚአብሔርን መንፈስ የሚቀበሉበት እውነት ነው። ሰው ይሄንን ከሳተ፣ ሰው ይሄ እውነት ከተጋረደበት መጨረሻው አደገኛ ነው። የደቀ መዛሙርቱ ልብ ኢየሱስ በብርቱ ነው የወቀሰው። ልባቸውን ነቀፈ። ያ ጠንካራ የሆነው ልባቸውን አለማመናቸውን ማለት ነው። እና ዛሬ ላይም ኢየሱስ ክርስቶስ ስለ ኃጢአታችን ስለ በደላችን ተሰቅሏል ብቻም ሳይሆን ስለ ጽድቃችንም ከሙታን ተነስቷል ብሎ ማመን የእግዚአብሔር ልጅነት፣ የዘላለምን ሕይወት፣ የእግዚአብሔርን መንፈስ እንድንቀበል እድል ይሰጠናል። ሰው ግን ከዚህ እውነት ቢተላለፍ ግን ሁለተኛ እድል የለውም። እና ይህንን የከበረውን ትንሣኤ በልባችን አምነን እንድንድን ይህንን እድል እንድንጠቀም እግዚአብሔር ጸጋውን ስለሰጠን ስሙ ለዘላለም የተባረከ ይሁን። ይሄ የእግዚአብሔር ጸጋ የእግዚአብሔር መንፈስ ካልረዳን ኢየሱስ ከሙታን ተነስቷል ብሎ ማመን ከባድ ነው። የእግዚአብሔር ጸጋ የእግዚአብሔር መንፈስ ካልታከለበት የሰው የተፈጥሯዊ አእምሮ በቀላሉ ተቀብሎ በቀላሉ አምኖ ሊረዳው የሚችለው ነጥብ አይደለም፣ መገለጥ የሚጠይቅ ነው። ኢየሱስ ስለ በደላችን ተሰቅሏል፣ ደግሞም ስለ ጽድቃችን ከሙታን ተነስቷል ብሎ ማመን መገለጥ የሚጠይቅ እምነት ነው። ምክንያቱም ሰው እንዲድን እግዚአብሔር የፈቀደበት መንገድ ይሄ ስለሆነ ማለት ነው። ምሳሌ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ምንድን ነው የሚለው? በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል ነው የሚለው። አሁን በስብከት ሞኝነት ምንድን ነው? አንድ የእግዚአብሔር ልጅ መስቀል ላይ ተሰቅሎ ሞተ፣ እንዲሁም ደግሞ ከሙታን ተነሳ ብሎ መስበክ ምናልባት ለዓለም ሞኝነት ሊሆን ይችላል። ለዓለም ልክ ቅድም ደቀ መዛሙርቱ ቅዠት መስሎ አላመኗቸውም እንደሚል ዓለም ይህንን እንደ ቅዠት ሊቆጥረው ይችላል። ሞኝነት ነው ሊለው ይችላል። ግን እግዚአብሔር ግን ዓለም ሞኝነት ነው ባለችው እውነት ላይ ግን ሰው እንዲድን እግዚአብሔር ፈቅዷል ማለት ነው። እና ዛሬም በዚህ የስብከት ሞኝነት ኢየሱስ ስለ በደሌ ስለ ኃጢአቴ መስቀል ላይ ተሰቅሏል፣ ስለ ኃጢአቴ ዋጋ ከፍሏል፣ ደግሞ ሞቶ የቀረ አይደለም፣ መቃብርን ታሪክ ያደረገ ሞቼ ነበረ ኖ ከዘላለም እስከ ዘላለም ድረስ ሕያው ነኝ ያለውን ጌታ አምኖ በእምነት መቀበል የእግዚአብሔር ልጅነትን ያሰጣል። ዛሬ ይህንን እምነት ማመን ከእግዚአብሔር ጋር እንድንታረቅ እድል ይሰጠናል ማለት ነው። እና ለሁላችን ይህንን መገለጥ እግዚአብሔር ስለሰጠን ስሙ ለዘላለም የተባረከ ይሁን። አሜን።
የአምላካችን የእግዚአብሔር ስም የተባረከ የተመሰገነ ይሁን። አሁንም በድጋሚ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ እንላለን። እንግዲህ ወንድሜም እንዳለው ይህን የምናስበው ወይም ደግሞ እንዲሁ እንደ ልምድ የምንናገረው ብቻ ሳይሆን የምናምነውና አምነንም ደግሞ የምንኖረው እንዲሆን የእግዚአብሔር ጸጋ ይብዛልን ለሁላችን። አሁንም እንቀጥላለን መርሃ ግብራችን። እንዲሁ ደግሞ በቀጣይ ከወንድማችን ከኤርሚያስ ጋራ ደግሞ በዮሐንስ ወንጌል ላይ ያለውን የትንሣኤውን ሀሳብ ከእሱ ጋር የምንካፈል ይሆናል። አሁንም በድጋሚ መልካም ጊዜ መልካም ቆይታ ይሆንላችሁ።
ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ተነስቷል ጌታ ተነስቷል፣ ተነስቷል ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል፣ ከሙታን መሃል የለም ክርስቶስ ተነስቷል።
የተወደዳችሁ ወንድሞችና እህቶች እንኳን ለዚህ ቀን በሰላምና በጤና አደረሰን። እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል አደረሳችሁ አደረሰን። ጌታችን ኢየሱስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ እድፈት ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህ ቀን ከቀናት ሁሉ እጅግ የተለየ ቀን ነው። እንዲህ አይነቱን ቀን በዚህ ቀን ብቻ ሳይሆን መዳናችንን፣ የእግዚአብሔር መሆናችንን፣ ስማችን በሕይወት መዝገብ መጽሐፍ መጻፉን፣ ከጨለማ ወደሚደነቅ ብርሃን መውጣታችንን፣ የእግዚአብሔር አብ ፍርድ በእኛ ላይ መቅረቱን፣ ቁጣው በልጁ ደም መብረዱን፣ እኛ የእግዚአብሔር መሆናችንን በምናስብበት ሁሉ ቀን ይህንን ቀን እናስታውሰዋለን። ይሄ ጌታችን ከሙታን ባይነሳ ኖሮ ለእኛ አይሆንልንም ነበረ፣ እኛ የእግዚአብሔር ልጆች አንሆንም ነበር እና እኛን እግዚአብሔር ረዳን፣ ይህንን እንድናስተውል ዓይኖቻችንን አበራልን። ጌታችን የተመሰገነ ይሁን። ወንድሞቼ እንዳደረጉት የወንጌላት የትኩረትና የመልእክት አንኳር ወደ ሆነው የክርስቲያኖችም የእምነት ማዕከል የሆነውን የጌታችንን መወለድ፣ የጌታችንን ሞት፣ የጌታችንን ትንሣኤ የምናስብበት ነው ወንጌል። በተለየ ሁኔታ ደግሞ የትንሣኤ እውነት ወይም የትንሣኤ ምስክርነት የወንጌላት ሁሉ የትኩረት ማዕከል ሆኖ ነው የምናገኘው በመጽሐፍ ቅዱስ። ቅድም ወንድሜ አሴ እንዳለው ወንጌላት የወንጌል ጸሐፊያን ከተለያየ አቅጣጫ የጌታችን ኢየሱስ ክርስቶስን ሕይወት ነግረውናል። አራቱም ወንጌላት በአንድነት የሚተርኩልን ግን የጌታችን የኢየሱስ ክርስቶስን ሞትና ትንሣኤ ነው እና እኔም በዮሐንስ ወንጌል ውስጥ የጌታችን የኢየሱስ ክርስቶስ ትንሣኤ እንዴት ባለው ሁኔታ ወንጌላዊው ቅዱስ ዮሐንስ እንዴት እንደተረከልን የተወሰነ ነገር ለማለት ነው የምፈልገው። እኔም እንደ ወንድሞቼ ከዮሐንስ ወንጌል ምዕራፍ 20 ከቁጥር 1 ጀምሮ እስከ ቁጥር 9 ድረስ ያለውን የእግዚአብሔርን ቃል በማንበብ በዚህ ውስጥ ያለውን እንድናተኩርበት የምፈልገውን አቅጣጫ ለማንሳት እሞክራለሁ። የዮሐንስ ወንጌል ምዕራፍ 20 ቁጥር 1። ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስና ኢየሱስ ይወደው ወደ ነበረው ወደ ሌላኛው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ስለዚህ ጴጥሮስና ሌላው ደቀ መዝሙር መጥተው ወደ መቃብር ሄዱ። ሁለቱም አብረው ሮጡ። ሌላኛው ደቀ መዝሙር ከጴጥሮስ ይልቅ ፈጥኖ ወደፊት ሮጠና አስቀድሞ ከመቃብሩ ደረሰ። ዝቅም ብሎ ቢመለከት የተልባ እግሩን ልብስ ተቀምጦ አየ። ነገር ግን አልገባም። ስምዖን ጴጥሮስም ተከትሎት መጣ። ወደ መቃብሩም ገባ። የተልባ እግሩን ልብስ ተቀምጦ አየም። ደግሞም በራሱ የነበረውን ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበር እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። በዚያን ጊዜ አስቀድሞ ወደ መቃብር የመጣው ሌላኛው ደቀ መዝሙር ደግሞ ገባ፣ አየም፣ አመነም። ከሙታንም ይነሳ ዘንድ እንዲገባው የሚለውን የመጽሐፍ ቃል ገና አላወቁም ነበርና ደቀ መዛሙርቱ ወደ ቤታቸው ደግሞ ሄዱ። ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበረ። ስታለቅስም ወደ መቃብሩ ዝቅ ብላ ተመለከተች። ሁለት መላእክትም ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶ በነበረው በአንዱ በራስጌ ሌላኛውም በግርጌ ተቀምጠው አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ? አሏት። እርሷም ጌታዬን ወስደውታል፣ ወዴትም እንዳኖሩት አላውቅም አለቻቸው። ይህንንም ብላ ወደ ኋላ ዞር ስትል ኢየሱስ ቆሞ አየችው። ኢየሱስም እንደሆነ አላወቀችም። ኢየሱስም አንቺ ሴት ስለምን ታለቅሻለሽ? ማንንስ ትፈልጋለሽ? አላት። እርሷም የአትክልት ጠባቂ መስሏት ጌታ ሆይ አንተ ወስደኸው እንደሆን ወዴትም እንዳኖረው ንገረኝ፣ እኔም ወስደዋለሁ አለችው። ኢየሱስም ማርያም አላት። እርሷም ዞር ብላ በዕብራይስጥ ረቡኒ አለችው። ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አድርጋለሁ ብለሽ ንገሪያቸው አላት። መግደላዊት ማርያም መጥታ ጌታን እንዳየች ይህንንም እንዳላት ለደቀ መዛሙርቱ ነገረች። ስለ ቃሉ የአምላካችን ስም የተባረከ ይሁን። እጅግ ከተወደዱ የመጽሐፍ ቅዱስ ምንባባት መካከል ይሄ አንዱ ነው። ጌታችን ኢየሱስ ክርስቶስ አስቀድሞም ከመሞቱ በፊት፣ መከራ ከመቀበሉ በፊት፣ በአይሁድ እጅ ተላልፎ ከመሰጠቱ በፊት የዮሐንስ ወንጌል ምዕራፍ 13 ጀምሮ ከነርሱ ተለይቶ እንደሚሞት ለደቀ መዛሙርቱ ይነግራቸው ነበረ። እንደውም ምዕራፍ 14 ማነው ምዕራፍ 13 የቄድሮን ወንዝ አቋርጦ እየሄደ በነበረበት ጊዜ ምዕራፍ 14 ላይ አቆሞ በእኔ እመኑ በአባቴ እመኑ ብሎ በሐዘን የተጎዳ ልባቸውን እያጽናናላቸው ነበረ። በሙሉ ደቀ መዛሙርቱ በእንትን ውስጥ ነበሩ፣ በአደገኛ የሆነ ፍርሃት ውስጥ ነበሩ። ይሄ የትኛውም ጠላት ሊደፍረው የማይችል ኃያል ጌታ እንደሆነ ያውቁታል። ሊይዙት ሲሉ ምዕራፍ 18 እንደሚነግረን እኔ ነኝ ሲላቸው ወድቀው ነበረ። የኃይሉን ጥግ አሳይቷቸው ነበረ። ቅድም ወንድሜ አሴ አንተም እንዳልከው ጴጥሮስም እርዳታ እንደ መስጠት ሞክሮ ነበረ። እሱ ግን በጠላት እጅ ተላልፎ ከተሰጠ በኋላ ደቀ መዛሙርቱ በፍርሃት ርደው ለብቻቸው በር ዘግተው ተቀምጠው ነበረ። ከዚህ ውስጥ መግደላዊት ማርያም፣ ሌሎች ወንጌላት ብዙ ሴቶች እንደሆኑ ይነግሮናል። እንደውም ሉቃስ እነ ዮሐናንም ይጨምራል፣ ማቴዎስም ሌሎች ሴቶች እንደነበሩም ይነግረናል። የዮሐንስ የምስክርነት ያው ለመግደላዊት ማርያም በመሆኑ እሷን ብቻ ያነሳል እንጂ ከእርሷ ጋር ሌሎች ሴቶችም እንዳሉ ሌሎች ወንጌላት ይጠቁሙናል። እና ምንድን የሆነው ደቀ መዛሙርቱ ለብቻቸው ናቸው። ሴቶቹ ግን እንደ አይሁድ ልማድ በሶስተኛው ቀን የጌታን ቅዱስ ሥጋ አግኝተው ሽቱ ለመቀባት ነው ይሄዱ እንደነበረ የመጽሐፍ ቅዱስ አስተማሪዎች ይነግሩናል፣ ይናገራሉ። እና በዛ ቀን በሌሊት ወጣች እሷ። በልባቸው ውስጥ ያው ወንጌላቱ እንደሚነግሩን የተገጠመ ድንጋይ አለ፣ ማህተም የተመታ ድንጋይ እንዳለ ሁሉም ያውቃል። ይሄ ሰው ይነሳል እነሳለሁ ብሎናል ምናምን ሲባል የተገጠመ ድንጋይ አለ። ድንጋዩ መገጠሙ ብቻ ሳይሆን ማህተብ አብሮ ተመቶበታል። የአይሁድ ደግሞ የራሳቸው ወታደሮች አላቸው። ከሞት በቀር ሌላ ነገር መፍረድ ይችላሉ እነሱም በሕጋቸው ማለት ነው። ሞትን ብቻ ነው የማይበይኑት። ሞት ለሮማው ባለስልጣን ሲሰጥ እስከ መግረፍ ድረስ ያለውን ግን እስከ ማሰር ወታደር ምናምን አላቸው የራሳቸው፣ በራሳቸው ጠባቂ አስጠብቀዋል። ስለዚህ እዛ አካባቢ ያሉ ወታደሮች አሉ። በጣም ውጥረት አለ እዛ አካባቢ። ምክንያቱም 3 ቀን ሙሉ በተለይ ቅዳሜ ቀን በሙሉ ሲራወጡ ነው የዋሉት እነዚህ የአይሁድ የካህናት አለቆች፣ ጸሐፍት ምናምን። እና ይህንን ፍርሃት ጥሳ በሌሊት እሷና ሌሎች ሴቶች ወደ ጌታ መቃብር ሄዱ። ይሄ አንድ የሚሰጠን ትርጉም አይኖርም ወይ? ምንድን ነው ያለችው? ሞቶም ጭምር ጌታዋ ነው። ይሄ በጣም እንትን ነው። ጌታዬን ጌታዬን ነው የምትለው፣ ጌታን ወስደውታል ነው የምትለው። እና በሌሊት ወደ መቃብር ሄዱ። ይሄ በጣም አስፈላጊ ነው። ሄዳ ለነ ጴጥሮስ ነገረቻቸው። መጽሐፍ ቅዱስ የሚነግረን ቁጥር 9 ላይ ደቀ መዛሙርቱ መጥተው አዩ። ሌላኛው ደቀ መዝሙር የሚባለው ምናልባት ዮሐንስም ሊሆን ይችላል። መጡ፣ አዩ፣ ግን እንደ ማንኛውም ነገር ትተው ሄዱ። መጽሐፍ ቅዱስ ምንድን ነው የሚነግረን እዚህ ጋር? ከሙታን ይነሳ ዘንድ እንዲገባው የሚለውን የመጽሐፍ ቃል አላወቁም ነው የሚለን። መጽሐፍ ብቻ አይደለም፣ ቅድም አንተ እንዳልከው ጌታ ኢየሱስ ራሱ እንደሚሞት እንደሚነሳ ነግሯቸዋል። ያውም ሶስት ነገር፣ አንደኛ በኃጢአተኞች እጅ ተላልፎ ይሰጣል፣ ይይዙታል፣ የፈለጉትን ያደርጉበታል፣ ይዘብቱበታል፣ ያዋርዱታል። ማንን? ገና ሊይዙት ሲሉ እኔ ነኝ ሲላቸው ወደኋላ የወደቀ ወድቀዋል። ወደኋላ እኔ ነኝ ሲል ወድቀዋል። ይሄም ዮሐንስ ነው የሚነግረን። እኔ ነኝ ብቻ ሲል ወደኋላ ወድቀዋል። በፈቃዱ እንደተያዘላቸው በገዛ ፈቃዱ ለመከራ ራሱን አሳልፎ እንደሰጣቸው ወይም ኢሳያስ እንደሚነግረን በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም እንደሚለን ማለት ነው። በገዛ ፈቃዱ እሱን እንደሆነ ያዦቹ አያስተውሉም። በጉልበታቸው በኃይላቸው ብዛት እሱን እንደሚያደርጉ ነው የሚያስቡት እነሱ። ጌታችንስ ሊያዝ በነበረበት ማታ ምንድን ነው ያለው? በመቅደስ ዕለት ዕለት ሳስተምር ከእናንተ ጋር አልነበርኩኝ እንዴ? እንዳትይዙኝ ምን ከለከላችሁ ይላቸዋል። እዛ ጌቴሴማኒ መጥተው ሲይዙት ይሄ የሆነው ጊዜውና ሰዓቱ ነው። ስለዚህ እንደ እግዚአብሔር ሐሳብ ቅድምም አንተ እንዳልከው የዮሐንስ ማነው የሐዋርያት ሥራ ምዕራፍ 1 ላይ በእግዚአብሔር የቀደመ እውቀት የሆነው ነገር ሆኗል። እነዚህ ደቀ መዛሙርት በመጽሐፍ የተጻፈውን እንዳያስተውሉ ጌታ ኢየሱስ የተናገረውንም እንዳያገናዝቡ ሆነዋል ማለት ነው። በመጽሐፍ ምን ተጽፏል? በመጽሐፍ ቅዱስ መበስበስን ያይ ዘንድ በመቃብር አትተወውም የሚል ተጽፏል። እሱን ረስተውታል።
የመጽሐፍን ቃል እንዳያስተውሉ አእምሯቸው ተይዞ ነበረ። ይሄ በጣም አስፈላጊ ነው። ዛሬም ቢሆን እኮ የመጽሐፍን ቃል ከማመን ልባችን ሲዘገይ ከእግዚአብሔር እውነት ጋር እንተላለፋለን። ጌታችን ኢየሱስ እንደ ቃሉ ተነስቷል፣ እንደተናገረ ተነስቷል። ትንሣኤና ሕይወት ነኝ ብሏል የዮሐንስ ወንጌል ላይ። እሱ ትንሣኤ ነው፣ እሱ ሕይወት ነው። እንደተናገረ ተነስቷል። ይሄ አልገባቸውም። ደቀ መዛሙርቱ ወደ ቤታቸው ሄዱ። ይሄ ሲሆን ግን ማርያም ገና እያለቀሰች በመቃብር ደጃፍ ላይ ነበረች እና ቆማ ወደ ውስጥ ስትመለከት፣ ምክንያቱም መቃብሩ እንደ ዋሻ አይነት ነገር ነው። የእስራኤል መቃብር አሴ አንተ አይተሃል፣ የመቃብሩን ሁኔታ በኋላ ትነግረናለህ። እንዲህ እንደ ዋሻ አይነት ነገር እኔ በመጽሐፍ ሳነብ ሰዎችም ሲናገሩ እንደሰማሁት ማለት ነው። እንደ ዋሻ አይነት ነገር ነው አይደል?
አዎ። ግን ያው ከመቃብሩ ይልቅ ስለተነሳው ስለሆነ የምናወራው መቃብሩ ያው በባህል የተለያየ አይነት ቅርጽ ሊኖረው ይችላል። ያው ያለነው ከ2000 ዘመን በኋላ ነው አሻራው ቢኖርም፣ ግን የትኩረታችን ያው ከመቃብሩ በላይ መቃብሩን እንዴትም አይነት ስዕል አይምሯችን ላይ ይኑር መገጠሙን እናያለን። በተንከባለለ ድንጋይ ግጥም ማለቱን ግን ዞሮ ዞሮ ያው ርዕሳችን መቃብሩ ስላይደለ
ልክ ነህ። እኔ ምንድነው እሱን የመቃብሩን ሁኔታ ለማንሳት የቻልኩት እሷ ከመቃብሩ በስተ ውጭ ቆማለች። ከዛ አይኖቿን አቅንታ ነው ወደ ውስጥ የምትመለከተው። ውስጥ ደግሞ የተልባ እግሩ ልብስ በዚህ ነው፣ የተከፈነበት ነገር በዚህ ነው፣ ለየብቻ ወዳድቋል። ግን ጌታ መቃብሩ ባዶ ነው፣ ምንም ነገር እዛ ውስጥ የለም። እና መላእክቱ ሁለቱ መላእክት ደግሞ ጌታ ተኝቶበት በነበረው አንዱ በግርጌ ነው፣ ሌላኛው በራስጌ ሆነው ነው የታዩት።
አዎ፣ ይሄ መቃብሩ መግነዙ ለየብቻ ሆኖ መገኘቱ እንግዲህ ያው እግር የተጠመጠመበት ከላይ የተያዘበት ቦታው ላይ እያለ ማለት ለመነሳት በሚያደርገው ጥረት እንዲሁ ልቅልቅ አድርጎ እንደዚህ ያስቀመጠ ሳይሆን ያንን መፍታት ምንም ሳያስፈልገው ጌታ ከዛ መሀል መውጣቱን ነው የሚያሳየው። እና ሌላው አሁን ያነሳው ይሄ መቃብሩ ባዶ ነው የሚለው ነገር ያው የጌታን መነሳት ነው የሚያሳየው። ቅድም ወንድሜ ያሬድም አንስቶታል። በጣም ማስታውሰውን ነገር እግረ መንገዴን ምናልባት ጣልቃ ገብቼ ከሆነ ተቀጥለዋለህ። ትዝ ይለኛል አንዴ መቃብሩ ባዶ ነው የሚል መዝሙር ወጥቶ ነበር። በዚህ በ80ዎቹ አጋማሽ አንድ ማህበረ እስጢፋኖስ የሚባሉ እንዲሁ መዝሙር ያወጡ ከቤተክርስቲያን እንደዚሁ ተገፍተው የወጡ ወንድሞች ነበሩ እና መቃብሩ ባዶ ነው ነው ርዕሱ የመዝሙሩ። እና በጣም ልብ የሚነካና በጣም የሚገርም መዝሙር ነው አውጥተው የነበረውና ያ መዝሙር ሲዘመር አንድ አባት ተቆጥተው እንዴት ክርስቶስ የተቀበረበት መቃብር ባዶ ነው ትላላችሁ? እንዴት ጌታ የተኛበትን ብዙ እኮ በረከት አለው፣ እንዴት የጌታ መቃብር አሉ። እና ሴቶች ሁለት እዛ ይዘምሩ የነበሩ ልጆች እንዴ አባታችን በረከቱ እኮ በሰማይ ነው ያለው፣ እሱ እኮ መቃብር ነው ማለታቸውን አስታውሳለሁ።
ከሁሉ ይልቅ ቅድም አንተ እንዳልከው በጣም ደስ የሚል አባባል መግነዝ ፍቱልኝ ወይም መቃብር ክፈቱልኝ ሳይል ማለት ነው። ይሄ በጣም ጠንካራ አባባል ነው፣ ጠንካራም ነገር ነው። መቃብሩ ባዶ ነው። ከዛ እዛ ላይ ያለ ጌታ እንግዲህ ዮሴፍና ኒቆዲሞስ ገንዘው የቀበሩበትን ስፍራ የቀበሩ ማለት ለሰንበት የተቻኮሉ የቀበሩበትን ስፍራ ሴቶቹ እንዳዩ ነግሮናል መጽሐፍ ቅዱስ። በጣም በጥንቃቄ ማለት ነው። በጣም በጥንቃቄ የት እንዳኖሩት አይተው ነው ወደ ቤት የሄዱት ሰንበት ከመግባቱ በፊት ማለት ነው።
ቦታውን በጣም ቅርብ ነበር። የተሰቀለበት ቦታና የተቀበረበት ሰንበት ሳይገባ ቶሎ ማሳረፍ ስለነበረባቸው እንደውም ለዮሴፍ የነበረ አንድ በደንብ የተከበረ
የመጽሐፍ ቅዱስ የሀብታም እንደሆነ ነው መቃብሩ የሚነግረናል። የተዘጋጀ መቃብር ግን አዲስ መቃብር ማንም ያልተቀበረበት
ማንም ያልተቀበረበት። ከዛ ባሻገር ደግሞ ያው መቃብሩን ከኃያላን ጋር ማድረጋቸውን ኢሳይያስ ተናግሯልና እንደ ትንቢቱ ነው የተፈጸመው።
እና አይተውት ነበር መቃብሩ። እሷ እዛው አካባቢ ነበረች ማለት ነው።
በነገራችን ላይ ግን አንድ ሀሳብ መጨመር የምፈልገው ከዚህ ከመግነዙ ጋር ተያይዞ ጴጥሮስ ወደ መቃብሩ መጣ አይደለ?
እና እግሩ የተጠመጠመበት አለ፣ ጭንቅላቱ የተጠመጠመበት አለና ያ እንደነበር ነው ማለት ልክ ኢየሱስ እዛ መቃብሩ ላይ ሲሆን የተገነዘበት መግነዝ አለ አይደል? ስለዚህ መግነዙ እንደነበረ ነው እና ይሄ ነገር እንዳስገረመው ነው የሚናገረው ሉቃስ ወንጌል 24 ላይ። እና እየተደነቀ ወደ ቤቱ ሄደ ነው የሚለው። ገባ አየ እና ሁሉ ነገር እንደነበረ ነው። አሁን ተሰርቆ ነው ምናምን እንዳይባል ቢያንስ እንትኑን በድኑን ከዛ ስታነሳ ቢያንስ ጨርቆቹ ይፈታታሉ። ግን እንደነበረ ነው የነበረው ማለት ነው
እኮ ነው። መጽሐፍ ቅዱስ በጥንቃቄም የሚነግረን ለዛ ነው። ደግሞም አለ ምንድን ነው ስምዖን ጴጥሮስ ተከትሎት ወደ ውስጥ ገባ ካለ በኋላ ወደ መቃብሩ ገባ፣ የተልባ እግሩን ልብስ ተቀምጦ አየ። ደግሞም በራሱ የነበረው ጨርቅ ለብቻው በአንድ ስፍራ ተጠምጥሞ እንደነበር እንጂ ከተልባ እግሩ ልብስ ጋር ተቀምጦ እንዳልነበረ አየ። አልተደበላለቀም። የሆነ ኃይል ምናምን የለውም።
ስለዚህ እንዳለ በነበረበት ሁኔታ ብድግ ብሎ ከላይ እንደሆነ ነው የምታየው። አዎ ዝም ብሎ ይሄ ከእንቅልፍ የሚነሳ ሰው እንዲህ ሲነሳ ምናምን እንዲያራግፎ እንዲህ የተኛበትንም በጥብጦ
ይሄ ይበጠበጥ ነበር። ይሄ ነገር የወንጌላዊውን እንትን ስቧል። በዚህ ውስጥ መንፈስ ቅዱስ እኛ ጋር እንዲደርስ ተጠብቆ እንዲደርስ ባለው የመጽሐፍ ቃል ይሄ በጥንቃቄ መስፈሩ ልብ ማለት አለብን፣ ማስተዋል አለብን። እና ይሄ እያለ በራስጌና በግርጌ ቅዱሳን መላእክት አሉ። መላእክት ተቀምጦ ነበረ እና ምንድን ነው የሚያስለቅስሽ ነው አንቺ ሴት ለምንድን ነው የምታለቅሽው አሏት። አሁን እሷ ጌታዋ ተለይቷታል። የልቧ አልሞላላትም፣ የልቧ አልደረሰላትም። ምክንያቱም የምትፈልገው ምን ማድረግ ነው? ሽቶ መቀባት ነው የምትፈልገው። የልቧ አልደረሰም። ስለዚህ ስላላገኘችው እያለቀሰች ነው። ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ይህንንም ብላ ዞር አለች፣ ጌታን አየችው። ግን አሁንም ሰው በሌላ ሀሳብ ውስጥ ሲሆን ነገርን እንደሚረሳ አላወቀችም። ማን እንደሆነ አላወቀችም። ምን ሆነሻል ሲላት እንደ በፊተኞቹ ጠባቂ ነው የመሰላት፣ ወይም ጠያቂ ነው የመሰላት፣ የአትክልት ጠባቂ ነው የመሰላት። አንድ በእሷ ሀዘን ምን ሆነሻል የሚላት ሀዘኗን ሊጋራት የሚፈልግ ሰው ነው እሷ የመሰላት። እና ይሄኔ ነው ጌታዬን ወስደውታል አለችው። ማርያም አላት። ይሄኔ ነቃች፣ ረቡኒ አለችው። በዚህ አይነት ሁኔታ ትንሣኤውን ተመለከተች። እና ጌታ በጣም ትልቅ ከትንሣኤው በኋላ ደቀ መዛሙርቱም ይሁን በእርሱ የሚያምኑ የሚያገኙትን ትልቅ ነገር ተናገረ። ወንድሞቼ የሚል ማለት ነው። ራሱን ከኛ ጋር አንድ አድርጎ ቆጠረ ከደቀ መዛሙርቱ ጋርና በኋላም በእርሱ የሚያምኑ ቅዱሳን። ስለዚህ ጌታችን ኢየሱስ ክርስቶስ በእርግጥ ከሙታን መካከል ተነስቷል። ይሄ ዘመናትን የሚሻገር እውነት ነው። የቤተ ክርስቲያን የስብከት ማዕከል ነው። የእምነታችን ማዕከል ነው። ጌታችን ኢየሱስ ክርስቶስ ከሙታን ባይነሳ ኖሮ ሞቱ እንደ የትኛውም ወንጀለኛ ሞት ይሆን ነበረ። ሞቱ ትርጉም ያለው እኛም የዳንነው የጸደቅነው ከእግዚአብሔር ጋራም በልጅነትና በአባትነት እውነት የተሳሰርንበት ትልቁ እውነት ትንሣኤ ነው። ቤተክርስቲያን የምትሰብከው ነገር ያላት የምንመሰክረው እውነት ያለን ከዛ በኋላ ወንጌል የተሰበከው በዚህ የትንሣኤ እውነት ላይ ቆመን ነው። በዓመት አንድ ቀን ብቻ ሳይሆን ሁልጊዜ ዕለት ተዕለት ቀን በቀን አባታችን ሆይ ብለን በምንጸልይበት ሁሉ ዕለትና ሰዓት የምናስበው እጅግ የደመቀ እውነት ይሄ የትንሣኤው የብስራት እውነት ነው እና ይህንን ቀን እንድናይ፣ እንድናሰላስል፣ እንድናስታውስ የረዳን አምላካችን ስሙ የተባረከ ይሁን።
የእግዚአብሔር የአምላካችን ስም የተባረከ የተመሰገነ ይሁን። አሁንም በያላችሁበት ሆናችሁ ይህንን የቃለ ዓዋዲ መንፈሳዊ ቴሌቪዥን እየተከታተላችሁ ያላችሁ የበዓል ቆይታችንን እየተማራችሁ እግዚአብሔር በብዙ ወደ እናንተ መልእክት እያስተላለፈ እንደሆነ ተስፋ እናደርጋለን። እጅግ የተወደደ ጊዜ እያሳለፍን ነው። የእግዚአብሔር ቃል እውነት ልብን የሚያሳርፍ ነው። እንዲሁ ደግሞ ስለ ትንሣኤው ስንሰማ እግዚአብሔር በዛ ውስጥ ለእኛ ያለውን ሀሳብ ስንካፈል ሁሉን ነገር ሕይወታችንን የሚያንጽና ደግሞ ክርስቶስን በደንብ አተኩረን እንድናይ የሚያደርግ መልእክት ያለው ቃል ነው። ይህንንም ደግሞ እንድንሰማ እግዚአብሔር እድል ስለሰጠን ስሙ የተባረከ ይሁን። እንዲሁ ለእኛ ብቻም ሳይሆን ደግሞ በመላው ዓለም ይህንን አገልግሎት የሚከታተሉ ሁሉ ደግሞ በዚህ መልኩ የእግዚአብሔርን ድምፅ እንዲሰሙ እግዚአብሔር ይህን በጎ እድል በሕይወታችን ስለጨመረ እግዚአብሔር የተመሰገነ ይሁን። እንግዲህ ይህን ስንሰማ፣ ስናስብ፣ ይህን ስናስተውል እነ ጴጥሮስ ያኔ ያዩትን፣ እነ መቅደላዊት ማርያም ያኔ ያዩትን ነገር እንደ ሩቅ ሆነን ታሪክ እንደሚተርክ ብቻ ሳይሆን ትንሣኤው ዛሬ ሕያው ሆኖ በእኛ ልብ ውስጥ እንድናስተውለው ያደርጋል። የእግዚአብሔር ቃል ይህን ይሰራል በእኛ ውስጥና ይህንም ስለሚያደርገው ስለ ሕያው መንፈሱ እግዚአብሔር የተመሰገነ ይሁን። አሁንም ይቀጥላል መርሃ ግብራችን። እንዲሁ የጌታችን ትንሣኤ በእግዚአብሔር ቃል እውነት ላይ ያለውን ሀሳብ እያየን ነው። ደግሞ የጌታችን የኢየሱስ ክርስቶስ ትንሣኤ በቃ ተነሳ ብለን የሚያቆም አይደለም። ከኛ ሕይወት ጋራ የተያያዘ ነው። ሞቱም ትንሣኤውም እርገቱም በአባቱ ቀኝ መቀመጡም ዳግመኛ መምጣቱ ይሄ ሁሉ ነገር ለእኛ የሆነ ነገር ነውና እስቲ እዚህ ሀሳብ ውስጥ ደግሞ ቆይታ እናደርጋለን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ለእኔ ለእናንተ ይሄን ለሚመለከቱ ሁሉ ለሰው ልጆች ሁሉ ምንድነው ጥቅሙ? ምንድነው የእግዚአብሔር ቃል እውነት የሚለን የጌታ ትንሣኤ ለእኛ ያለውን